Hi፣ ሰላም ጤና ይስጥልኝ። እንደምናላችሁ ኢትዮጵያውያን ወገኖቼ፣ እንዴት ናችሁ? ደህና ናችሁ ሆይ? ሁሉ መልካም ነው? እንዴት ናችሁ? ሰላም ናችሁ? ዛሬ በአንድ አጭር መልእክት አለኝ። አጠር ያለች መልእክት አለችኝ። በዚህ በመልእክቴ አንድ ነገር እንድናደርግ ፈልጌያለሁ። የምንወደው ወንድማችን ዮናታን አክሊሉ እንግዲህ የ2 ወር ስልጠና አድርጎ አጠናቋል። ሚሊኒየም አዳራሽ ትላንትና በነበራቸው መልካም ጊዜ፣ ሻሎም ሻሎም፣ መልካም ጊዜ ነበራቸው። ትላንት በጣም wonderful የሆነ ጊዜ አሳልፈዋል እና እኔ ደግሞ አንድ ነገር ሰሞኑን በውስጥ የሚመላለስ ነገር ነበር። እንደውም አንዲት እህትም ትላንትና፣ አንድ ሁለት እህቶች ትላንትና text አድርገውልኝ ሰብልዬ ለምንድን ነው እኛም thank you ማንለው ብለውኝ ነበረ፣ ትላንት ከ live ገና ስወጣ ማለት ነው። እና ዮናታን አክሊሉን እንግዲህ thank you እንበለው ሁላችን አንድ ላይ። ምክንያቱም ዮናታን አክሊሉ የሚሰራው ለመላው ኢትዮጵያዊ ነው፣ ለእኔ ለእናንተና የተበላሹ ወንድሞቻችንን እህቶቻችንን፣ የሚያለቅሱ እናቶችን፣ ኢትዮጵያዊ ወገኖቻችንን እያሳቀ ያለ ወንድማችን ነው። ስለዚህ ምን አሰብኩኝ፣ GoFundMe ከፍተን የምንችለው thank you በቃ እና ከሱ ጎን ለመቆም፣ ከራዩ ጎን እየሰራ ያለውን የእሱን ስራ እንድንደግፍ ሁላችንም ከኔ ጋር ሆናችሁ አንድ ላይ ሆነን ኢትዮጵያ በሚል የምንወዳትን ሀገራችንን ኢትዮጵያን፣ የምንወዳቸውን ወጣቶች ወንድሞቻችንን እህቶቻችንን እና ከሁሉም በላይ ደግሞ የምናፈቅራቸውን እናቶችና አባቶቻችንን እያሳቀ ያለውን ወንድማችንን thank you እንድንለው GoFundMe እንግዲህ ከፍተናል እና አሁን public እናደርገዋለን። እዛ ላይ መሳተፍ የምትፈልጉ በሙሉ፣ I hope ሁላችሁም እንደምትፈልጉ እርግጠኛ ነኝ። Account number ኡም እዛ ላይ ይኖራል እና ከእኔ ጋር ሆናችሁ እናመሰግንሃለን፣ እንወድሃለን፣ thank you so much። አንድ የሚሰራ ሰው ሲገኝ የሚሰራን ሰው encourage ማድረግ ደስ ይላል። በእኛ ሀገር ያው ብዙ ጊዜ ባይለመድም ከየት አመጣ ብሩን፣ እንዴት አመጣ፣ ለምን ይሰጣል፣ ለምን ይሰጠዋል፣ ለምን ቤት ሰራ፣ ለምን ምን አደረገ እያለን ብዙ ብዙ እንላለን አይደለ? ሰው ሲሰጥም መከራ ነው እኛ ሀገር፣ ስንቀበልም መከራ ነው። አሁን ግን እሱን ሁሉ ጥለን እኛ ደግሞ በቃ thank you በገንዘባችንም ከአፍ ባለፈ ማለት ነው እና ከራይ ጋራ አብረን እንቆማለን ብለን ዮናታን አክሊሉን I was like ዛሬ አንድ news አየሁኝ እና Prime Minister ዶክተር አብይ ዮናታንን surprise አደረጉት እና ሳይ ደስ አለኝ በጣም። እና how about me? እኔም እንደ አባቴ የሚባል ነገር አለ አይደለ? እኔም እንደማዬ፣ እኔም እንደ አባቴ፣ እኔም እንደ ቤተሰቦቼ፣ እኛም ሰጪው ስንሰጥ ይሰጠናል እና ከወገኖቻችን ወንድሞቻችን ኢትዮጵዬ፣ sorry ተቋረጠብኝ፣ ይቅርታ በጣም፣ ኢትዮጵዬን እወድሻለሁ የምንላት ከአፍ ባለፈ፣ ወገኖቻችንን የምንወዳቸው ከአፍ ባለፈ እንደምንወዳቸው ባለን በገንዘባችን አውጥተን እኔ እንደው ምን አሰብኩ መሰላችሁ? 1 ሚሊዮን ዶላር ያንሳል ወይስ ይበዛል? የሚበዛ አይመስለኝም። 1 ሚሊዮን ዶላር ለሱ አገልግሎት ብንሰበስብ ምን ይመስላችኋል? ለሞተ ሰውም እንሰበስባለን እንኳን በህይወት ያሉትን ለመስራት እና በህይወት ያሉትን ወጣት ወንድሞቻችንን እህቶቻችንን ለመስራት እየሰራን፣ ሰው ሲሞት አይደለም፣ ሰው ሲፈርስ አይደለም የምናዋጣው፣ ሰው ምናምን ሲል አይደለም፣ ሰው እያንሰራራ ያለ እየሞተ ያለን እንድናነሳ፣ የተበላሸ ነገራችንን እንድንጠግንና እንድንሰራ እሱ በ2 ቢሊዮን 3 ቢሊዮን አካባቢ የሚያወጣ ህንፃ ሊገነባ ለምድራችን ለኢትዮጵያ ተነስቷል። ወጣቶቹን ሁሉንም። ስለዚህ ከራዩ ጋር እንድንቆም እኔ encourage አደርጋችኋለሁ። 1 ሚሊዮን ዶላር ምንም ማለት አለ ብዙ ነው አይደለም አይደል ነው እንዴ? እና GoFundMe ከፍተናል። Public አላደረግነውም። አሁን public እናደርገዋለን። በዛ ላይ ራያችሁን ከኛ ጋራ የእሱን ራዕይ ለምትደግፉ በሙሉ ያላችሁን ምን ከጎዶሎ ምንድን ነው የሚባለው? ሴትዮዋ መጽሐፍ ቅዱስ ላይ ሲናገር ከጎዶሎዋ ሰጠች ነው የሚለው። ከጎዶሎዋ ያላት ትንሽ ሳንቲም ነበር። ባለጠጋዎቹ ይህን ልስጥ ይህንን አልስጥ ብለው ሲያንገራግሩ፣ ሴትዮዋ ግን ያላትን አንጠፍጥፋ ሰጠች። ያን ጊዜ እግዚአብሔርም ተመለከተና ባረካት። ስለዚህ እግዚአብሔር ከጎደሏችሁ የምትሰጡ ሰዎችን ይባርካልና ለምድራችን ለኢትዮጵያ፣ ለምንወዳት ለምንወደው ሕዝብ specially ሲሞትብን አንፈልግም። እኛ የኢትዮጵያ ወጣት ሲያልቅ አይደለም፣ የሚያነሳልን ሰው እንፈልጋለን። ኢትዮጵያን ወጣቶችን encourage እያደረገ፣ ድሮ ድሮ አባቶች ሲተርቱ ባለጌን ካሳደገ የገደለ ጸደቅ ይላሉ። አሁን ግን እሱ ነገር ተገልብጦ በእኛ ዘመን ባለጌን ካሳደገ ከገደለ ያሳደገ ጸደቀ ብለን ባለጌዎቹን ወደ መልካምነት እየመለሰ ያለ ወንድማችንን ዮናታን አክሊሉን በጣም encourage እያደረገን እኛም ከጎኑ ሆነን ሳንገላቸው ባለጌ የሆኑብንን፣ የጠፉብን፣ የተበላሹብንን በጸሎት በምልጃ በእግዚአብሔር ፊት እየሆንን እንዲመለሱ እኛም ከጎኑ ሆነን encourage እናደርጋለን። ከኔ ጋራ እናንተም እንግዲህ ያላችሁን እንድታደርጉ፣ ፍቅራችሁን እንድትገልጡ በምትወዱት፣ በምታፈቅሩት፣ በምታመልኩት ኦርቶዶክሳውያንም ሙስሊሙም ፕሮቴስታንቱም የትኛውም ሃይማኖት ተከታይ in general ኢትዮጵያውያን አብረን ፍቅራችንን እንግለጽ። ዮናታንን እንወድሃለን። Thank you, you did፣ በቃ የሚገርም ስራ ሰርተሃል። በቃ 30,000 ሰው ማሰልጠን ቀላል ነገር አይደለም። በእነሱ ውስጥ የተዘራ መልካም ነገር ይበቅላል። ኢትዮጵያ በህይወት አለች። በእውነት ነው የምላችሁ እና የብዙ እናቶችና የአባቶችን እንባ ታብሰዋል። ገና ወደፊት የሚታበሳል። እንግዲህ በ12ቱ ደቀ መዛሙርት ነው ጌታ ኢየሱስ ክርስቶስ ዓለምን የወረሰው እና ይሄ አንዳንድ ሚዲያ ላይ የምመለከተው እኛም በሃይማኖት በምናምን ሊከፋፍሉን የወጡ ፖለቲከኞችን አንሰማም። ኢትዮጵያ የጴንጤ አይደለችም። ኢትዮጵያ የሙስሊም አይደለችም። ኢትዮጵያ የኦርቶዶክስም አይደለችም። ኢትዮጵያ የእግዚአብሔር ምድር ናት። የቃል ኪዳን ምድር ናት። ማንም ኢትዮጵያን run ሊያደርጋት አይችልም። የትኛውም የሃይማኖት ድርጅት ኢትዮጵያን run አያደርጋትም። ኢትዮጵያ መጽሐፍ ቅዱስ የሚያውቃት የብዙ ሺህ ዓመት ባለ ራዕይ የሆነች፣ ባለ ታሪክ የሆነች ታላቅ ህዝቦች ስለሆንን ሃይማኖት አይገድበንም። ዘር፣ ቋንቋ፣ ብሔር አይገድበንም። We are one፣ አንድ ነን። አንድ ህዝብ፣ አንድ ደም፣ አንድ ህዝቦች ነን። ስለዚህ በፍቅር ምድራችንን እናቆማለን። እወዳችኋለሁ። ከዮናታን አክሊሉ ጋር አብረን ነን። ዮናታን በጣም እንወድሃለን። በጣም ነው የምንወድህ። እናመሰግንሃለን ላደረክልን፣ ሳትበላ ሳትተኛ በጣም በቃ ልጅነትህን ራዕይህን ስለሰጠን አንተንም ባለቤትህንም እንደገና እናትህንና ከእናንተ ጋር እየሰሩ ያሉትን አብረው እያገለገሉ ያሉትን አገልጋዮች በሙሉ እናመሰግናለን። እግዚአብሔር አምላክ ዘመናችሁን ይባርክ እንላለን። እንወዳችኋለን። እኔም በሚመለከቱኝና በመላው ኢትዮጵያ ሕዝብ በሚያየኝ ሕዝብ በሙሉ ምስጋናዬን አቀርባለሁ። እናመሰግናለን፣ እንወድሃለን። ሰብለ በቀለ ግዛው በሚል የፌስቡክ account ላይ GoFundMe ከፍተናል። ስለዚህ እሱን public እናደርጋለን። ልትረዱ የምትፈልጉ በሙሉ እዛ ላይ እና የዮናታን አክሊሉን account number እዛው ላይ post እናደርጋለን። ስለዚህ በ account ኡ ማስገባት የምትፈልጉ ፍቅራችሁን ደግሞ GoFundMe ላይ የምታስገቡ ሰዎች ፍቅራችሁን የተሰማችሁን ስሜት እዛ ላይ እንድትገልጹና እንድትጽፉ በጌታ ፍቅር ጠይቃችኋለሁ። እወዳችኋለሁ። I'm Ethiopian, your sister። እወዳችኋለሁ። ሁሌም ነው የምወዳችሁ። I love you። ባላችሁበት ሁሉ በኢየሱስ ደም ተሸፈኑ። እወዳችኋለሁ። ሻሎም ላሁን።